ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከቤንሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም የሰዓቱን ክልላዊ ዜናዎችንና ወቅታዊ ክልላዊ ፕሮግራሞችን ይዘን ቀርበናል። አብራችሁን ቆዩ። በቅድሚያም ክልላዊ ዜናዎች ይቀርባሉ። ከዜናዎቹ ጋር ሀና መንገሻ ነኝ። ወደ ቀዳሚው ዜና አመራለሁ። የእናቶችን የማዋለጃ ክፍል ጥበት ችግር ለመቅረፍ እየሰራ መሆኑን የአሶሳ አጠቃላይ ሆስፒታል አስታውቋል። ታከለ ፈረደ ተጨማሪ አለው።
ከክልሉ ብዙኃን መገናኛ ድርጅት ጋር ቆይታ ያደረጉት የአሶሳ አጠቃላይ ሆስፒታል ስራ አስኪያጅ አቶ ከማለዲ አልፈኬ እንዳሉት፣ በክልሉ በስደት የሚገኙ 50 ሺህ በላይ ስደተኞችን ጨምሮ ለ750 ሺህ በላይ ህብረተሰብ ክፍሎች አገልግሎት በመስጠት ላይ እንደሚገኝ ገልጸዋል። ከባለፉት 5 ዓመታት ጀምሮ በሆስፒታሉ የእናቶች ማዋለጃ ክፍል ጥበት ችግር በህብረተሰቡ ዘንድ ጥያቄ ሲያስነሳ መቆየቱን ያወሱ ስራ አስኪያጁ፣ ችግሩን ለመቅረፍም ከግብረሰናይ ድርጅቶች ጋር በመነጋገር ደረጃውን የጠበቀ የእናቶች ማዋለጃ እንዲሁም የጽንስና የማህፀን የተኝቶ ሕክምና አገልግሎት የሚውል ሁለት ብሎክ ግንባታ እየተጠናቀቀ ይገኛል ብሏል። የክፍል ጥበት ችግር መቅረፍ የእናቶችና የጨቅላ ህጻናት ሞት በመቀነስ ረገድም ፋይዳው የጎላ ይሆናል ብሏል። አገልግሎት በመስጠት ላይ ያለው የእናቶች ማዋለጃ ክፍል ከደረጃ በታች እንደሆነና በቀን እስከ 21 እናቶች እንደሚስተናገድበትም አቶ ከማለዲን ገልጸዋል። የሆስፒታሉ ተገልጋይ እናቶች በበኩላቸው የጤና ባለሙያዎች ከቅድመ ወሊድ እስከ ድህረ ወሊድ ድረስ የሚገባቸው ክትትልና ድጋፍ ሙያዊ ስነ ምግባራቸው ተላብሰው አገልግሎት እየሰጧቸው እንደሚገኙ ተናግረዋል።
የአሶሳ ዩኒቨርሲቲ የሚያደርጋቸው የምርምርና ማህበረሰብ አገልግሎቶች ችግር ፈችና ዘላቂ ልማትን የሚያረጋግጡ እንዲሆኑ ከተቋማትና ባለድርሻ አካላት ጋር በቅንጅት መስራት እንዳለባቸው ተገልጿል። አቡበክር ሀሰን ዝርዝሩን ይዟል።
ዩኒቨርሲቲው አሳታፊ ምርምርና ማህበረሰብ አገልግሎት ለዘላቂ ልማት በሚል መርህ ከባለድርሻ አካላት ጋር ውይይት አድርጓል። የአሶሳ ዩኒቨርሲቲ ምርምርና ማህበረሰብ አገልግሎት ምክትል ፕሬዝዳንት ዶክተር ሃይማኖት ዲሳሳ ተቋማቸው በምርምርና በማህበረሰብ አገልግሎት ዘርፉ ፕሮጀክቶችን በመንደፍ ከባለድርሻ አካላት ጋር ስራዎችን እየሰራ ይገኛል ብለዋል። ዩኒቨርሲቲው ስልጠናዎችና ወርክሾፖችን በማዘጋጀት የተሳኩ ውይይቶች እንዲሆኑ እየሰራ ይገኛል ያሉት ምክትል ፕሬዝዳንቱ፣ በሚሰራቸው ፕሮጀክቶችም ልማትን ለማስቀጠል ዘርፈ ብዙ ጥናቶችና ምርምሮችን በማድረግ የአካባቢው ማህበረሰብ ተጠቃሚ ለማድረግም ከባለድርሻ አካላት ጋር ተቀናጅቶ የሚሰራበትን ስርዓት ማጠናከር የሚጠይቅ በመሆኑ በትኩረት ይታያል ብለዋል። የመድረኩ ተሳታፊ ባለድርሻ አካላት በበኩላቸው ዩኒቨርሲቲው በሚያደርጋቸው ምርምርና ጥናቶች የክልሉን ልማት በማገዝ ህዝቡን ተጠቃሚ ያደረጉ መሆናቸውን ገልጸው፣ በቀጣይ ግን በተቋሙ የሚሰሩ ፕሮጀክቶች ዘላቂ ልማትን የሚያስቀጥሉ እንዲሆኑ በትኩረት ማየት እንደሚገባም ተናግረዋል። በተለይ ደግሞ ከታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ከአሳ ሀብትና አካባቢ ጥበቃ ጋር ተያይዞ ሊተገበሩ የሚችሉ ጥናትና ምርምሮችን በልዩ ሁኔታ ማድረግ እንደሚገባም ተሳታፊዎቹ ጠቁመዋል። አሶሳ ዩኒቨርሲቲ እንደ applied ዩኒቨርሲቲ ከህዳሴ ግድቡ ጋር ተያይዞ በባህልና ቱሪዝም ዘርፉና በአሳ ሀብት ልማቱ በትኩረት ይሰራል ያሉት የዩኒቨርሲቲው አካዳሚክ ምክትል ፕሬዝዳንት ረዳት ፕሮፌሰር አበራ ባይሳ፣ ከዚህ ባለፈ በማዕድንና በአካባቢ ጥበቃም በቀጣይ በትኩረት እንደሚሰራ ተናግረዋል። በውይይት መድረኩ ማጠቃለያ የሰጡት የክልሉ ግብርናና ተፈጥሮ ሀብት ልማት ቢሮ ኃላፊና የዩኒቨርሲቲው የምርምርና ማህበረሰብ አገልግሎት ካውንስል አባል አቶ ባበክር ከሊፋ ባለድርሻ አካላት በዩኒቨርሲቲው የተሰሩ ጥናቶችና ምርምሮች ተግባራዊ ሆነው ለማህበረሰቡ አገልግሎት እንዲሰጡ በጋራ መስራትን ባህል አድርገው መንቀሳቀስ እንዳለባቸው ገልጸዋል። ዩኒቨርሲቲውም በተሳታፊ ባለድርሻ አካላት የተነሱ ሀሳብና አስተያየቶችን በግብዓትነት በመውሰድ የክልሉን ልማት በሚያግዝ መልኩ እንዲተገብራቸውም አቶ ባበክር አስገንዝበዋል።
በከማሽ ዞን ተፈጥሮ የነበረውን የጸጥታ ችግር በዘላቂነት ለመፍታት የሚያስችል እርቀ ሰላም ተካሄደ። በእርቅ ስነ ስርዓቱ ላይ የክልሉ ከፍተኛ አመራሮች፣ የከማሽ ዞን አመራሮችና የሀገር ሽማግሌዎች፣ የጉሙዝ ብሔረሰብ ምክር ቤት፣ በከማሽ ዞን ስር የሚገኙ የወረዳ አመራሮችና የሀገር ሽማግሌዎች እንዲሁም የከማሽ ከተማ ነዋሪዎች ተገኝተዋል ተብሏል። በእርቀ ሰላም መርሃ ግብሩ ተሳታፊዎች እንዳሉት እርቀ ሰላሙ ለሕዝብ አንድነትና አብሮነት ትልቅ መሰረት የሚጥል በመሆኑ ሁሉም የሰላም መንገዱን በመደገፍ ፊቱን ወደ ልማት ማዞር ይጠበቅበታል ብለዋል። የሰላም መድረኩ እንዲሳካ ለሰሩ የሀገር ሽማግሌዎችና የሃይማኖት መሪዎች ምስጋናቸውን አቅርበዋል። ሁሉም ዜጎች ከጥርጣሬ መንፈስ ወጥተው በጋራ ወንድማማችነትና አብሮነት ትብብር መስራት ይጠበቅባቸዋልም ተብሏል። የእርቅ ስነ ስርዓቱ ከልብ የመነጨ እርቅ ለዘላቂ ሰላም፣ አንድነትና ልማት በሚል መሪ ቃል ተካሂዷል። መረጃውን ያደረሰን የከማሽ ዞን ኮሚኒኬሽን መምሪያ ነው።
ዘመናዊ የገጠር መሬት አስተዳደርን ተግባራዊ በማድረግ የአርሶ አደሮችን ተጠቃሚነት ለማረጋገጥ እየተሰራ መሆኑን የኢፌዴሪ ግብርና ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ ከካልም ፕሮጀክት ጋር በመተባበር በአሶሳ ግብርና ቴክኒክ ሙያ ትምህርትና ስልጠና ኮሌጅ ከሶስት ክልሎች ለተውጣጡ የአካባቢ ጥበቃ ባለሙያዎች ለአንድ ወር ሲሰጥ የነበረውን ስልጠና ተጠናቋል። ስዩም እምቢያለ ዝርዝሩን ይዟል።
ባለፈው አንድ ወር ስልጠናቸውን ሲከታተሉ የነበሩ ሰልጣኞች እንደሚሉት ከመሬት አስተዳደርና አጠቃቀም ጋር ተያይዞ እየተስተዋሉ የሚገኙ ዘርፈ ብዙ ችግሮችን በመፍታት ዘርፉን በስርዓት መምራት የሚያስችል ስልጠና ማግኘታቸውን ገልጸዋል።
ከሙያችን ጋር በጣም አብሮ የሚሄድ ነገር ነው ያገኘነው ስልጠና። በጣም ደስ የሚል ስልጠና ነው። እኔ እዛ ሁኜ የማላውቀው ነገር እዚህ መጥቼ ከሶፍትዌር ጋር ተላምጃለሁ። ብዙ ነገር እውቀት share አድርጊያለሁ። ከሌሎች ክልሎች ጋር ደግሞ ምን ያህል ክፍተት እንዳለን ይህን ነገር አውቄያለሁ። ማለት ሌሎች የሰሩት እኛ ያልሰራነው ካለ፣ እኛ የሰራነው ሌሎች የሰሩት ካለ ይሄንም አብረን share እያደረግን አይተናል።
መሬት ለኢኮኖሚ፣ ለአንድ ሀገር ፖለቲካም ያው ዋናው እንትን ነው፣ base ነው። በዛው ልክ ምን ያስፈልጋል የሚባለውን ቅድመ ዝግጅት አዘጋጅተው ለቀጣይ ውጤታማ ስራ መስራት ይገባዋል፣ ይጠበቅበትማል ብዬ አስባለሁ።
ካለው ስልጠና አንጻር ውስን ነው የሀገራችን መሬት። Normally መሬት አይሰፋም። መሬት ያው ያችኑ ያለችዋን መሬት effectively አርሶ አደሩ እንዲጠቀም፣ በማይሆን ዋጋ ሲያከራይ የነበረው አርሶ አደር ሰርተፊኬቱን አስይዞ ብድር መውሰድ ይችላል። እዛ ላይ ሰፊ የሆነ ስራ መስራት እንዳለበት፣ ቤተሰቡን ማሳተፍ እንዳለበት፣ በገንዘብ እጦት ምክንያት እንደዚሁ እንደተለመደው በማይሆን ዋጋ አከራይቶ እንትን አይልም እና ትልቅ ስራ እንሰራለን ብለን ነው የምናስበው ከዚህ ስንገባ።
የአሶሳ ግብርና ቴክኒክ ሙያ ትምህርትና ስልጠና ኮሌጅ ዲን አቶ ሙባረክ ኤልያስ በበኩላቸው ዘመናዊ የገጠር መሬት አስተዳደር ስርዓትን ተግባራዊ ማድረግ ከተቻለ የአርሶ አደሮችን የላቀ ተጠቃሚነት ማረጋገጥ ከመቻሉን ባሻገር መጪው ትውልድ መሬትን በዘላቂነት እንዲጠቀም እድል የሚሰጥ ነው ብለዋል። የስልጠናው ተሳታፊዎችም በቆይታቸው ያገኙትን ክህሎት በመጠቀም ወደ የስራ አካባቢያቸው ሲመለሱም የተጣለባቸውን ኃላፊነት እንዲወጡም ዲኑ ጠይቀዋል። በኢፌዴሪ ግብርና ሚኒስቴር የገጠር መሬት አስተዳደርና አጠቃቀም ዳይሬክቶሬት ዳይሬክተር አቶ ትዕግስቱ ገብረ ሚካኤል እንደሚሉት በኢትዮጵያ በወረዳ ደረጃ ከፍተኛ ቁጥር ያለው የክስ ሂደት የሚስተዋለው የገጠር መሬት አስተዳደር በስርዓት ባለመመራቱ የሚፈጠር ችግር መሆኑን በጥናት አረጋግጠናል ብለዋል።
ጥናቱ እንደሚያሳየው ከ75% እስከ 90% በየክልሉ ይለያያል። በወረዳ ደረጃ ያሉ ክሶች፣ ክርክሮች ከመሬት ጋር የተያያዙ ናቸው። ስናያቸው አብዛኛው ነገሮች ከውርስ ጋር የተያያዙ ናቸው። አንደኛ፣ ሁለተኛ ከይገባኛል ጥያቄ ጋር፣ ሶስተኛ ከፍቺ ጋር የተያያዙ ከበቤተሰብ መካከል የሚፈጠሩ ነገሮች፣ ሌሎችም አሉ። ከድንበር ጉዳይ አለ፣ በኪራይ ጋር የሚነሱ ክርክሮች አሉ። እነዚህ ሁሉ ወረዳ ፍርድ ቤት ላይ ማህበረሰቡን የሚያከራክሩና ጊዜውን የሚፈጁ ናቸው።
በሀገሪቱ 50 ሚሊዮን የሚሆኑ ማሳዎችን ምዝገባ በማካሄድ የአርሶ አደሮችን የላቀ ተጠቃሚነት ለማረጋገጥ የሚያስችሉ የአቅም ግንባታና ተያያዥ ስራዎች ከአሶሳ ግብርና ቴክኒክ ሙያ ትምህርትና ስልጠና ኮሌጅ እና ከሌሎች ዩኒቨርሲቲዎች ጋር ውል በመግባት እየተሰሩ መሆናቸውን አስታውቀዋል።
በዘመናዊ መሬት አስተዳደር ስርዓት ውስጥ እንደርስባቸው ያለ ነው። ከ50 ሚሊዮን በላይ ማሳዎች ናቸው። እነዚህ ከ50 ሚሊዮን በላይ የሆኑ ማሳዎች እያንዳንዳቸው ሰርተፍኬት ይፈልጋሉ። እያንዳንዱ ማሳ መመዝገብና መቀየስ አለበት። ስለዚህ እነዚህ እያንዳንዱ ማሳ በሀገር አቀፍ ደረጃ ያሉ ማሳዎችን ለመቀየስና ለመመዝገብ ስርዓቱ procedure ኡ በጣም ብዙ ነው። ስለዚህ እነዚህን ለመምራት እንዲያስችል የሰለጠነ የሰው ኃይል ያስፈልጋል።
መመዝገብ ካለባቸው ማሳዎች ውስጥ ባለፉት 8 ዓመታት ተመዝግበው የምስክር ወረቀት የተሰጡ ማሳዎች ቁጥር 18 ሚሊዮን ብቻ መሆናቸውን ጠቅሰው በቀጣይ ግን አርሶ አደሮች በመሬታቸው ማግኘት የሚገባቸውን ጥቅም ሁሉ እንዲያገኙ ስራዎች ይሰራሉ ብለዋል። ለሚቀጥሉ 6 ወራት 2600 አካባቢ ጥበቃ ባለሙያዎች በዘርፉ ስልጠና ይሰጣቸዋልም ብለዋል።
የተወደዳችሁ ተመልካቾቻችን፣ የሰዓቱ ክልላዊ ዜናዎቻችን ተጠናቀቁ። ከቀሪ ፕሮግራሞቻችን ጋር በድጋሚ መልካም ጊዜ።